ውስን የኦርቶዶክስ ሰባኪያን ጣልቃ በመግባት እኛም ሙስሊሞችን በመራራቅ ምናልባት ኦርቶዶክስ ተዋሕዶ ቤተ ክርስቲያንንም አይወክሉም ብዬ አስባለሁ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቃቅፈን እዚህ የደረስን ስለሆነ ያ ተጠናክሮ ይቀጥላልና ግን በመሃል አቃጣሪዎች እንዳሉ በደንብ ተረድቻለሁ።
አላሁ አክበር፣ አላሁ አክበር።
በማሳጠር ማለት የምፈልገው እማንችለው በመካከላችን ገብቶ ሙስሊሞቻችን እኛ ነገ እንታረቃለን እኮ ከወንድሞቻችን ጋር የትም አንደራረስም። ግን አቃጣሪዎች ቦታ አይኖራቸውም። ኧረ እባካችሁን ከሙስሊሞች መካከል እጃችሁን አውጡ ለማለት ፈልጋለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሀገር የጋራ ናትና ሁሉም ሃይማኖት ራሱ የሆነ ባለቤት አለው። ገብተንም ነክተንም አናቅም። እኛ ለራሳችን ስል የሌላውን ሃይማኖት እናከብራለን። ግን መከባበሩ ከግራና ቀኝ መሆን አለበት እንጂ አንዱ ተሸካሚ ሆኖ ደግሞ አንዱ ሸካሚ መሆን የለበትም። የአንድ ሃይማኖት በላይነት ከቀራ ውሎ አድረዋል መሰለኝ። የአንድ ሃይማኖት በላይነት የድሮ ዘበት ካልሆነ በስተቀረ ሀገሪቷ ወቅቱ የእኩልነት ነው። ድሮ የእኛም በላይነት አምናችሁ ኢዕትራፍ አድርጋችሁ ኑሩ ስሉን የነበሩ ሰዎች ቅርንጫፎቻቸው አሁንም ለካ አሉና ሙስሊም ጠንካራ ተቋም መርጦ ስመጣ ከኛ እኩል ይሆናልና መቀመጥ የለብንም ባዮች እባካችሁን ለሀገራችሁ ለወገናችሁ ስትሉ እጃችሁን ከመካከላችን አውጡ ለማለት እወዳለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
የአሁኑ ሙስሊም የድሮ ሙስሊም አይደለም። ሰላም ወዳጅ ነው። ሙስሊሙ ሰላም ወዳጅ ነው። ለሰላሙ ቅድሚያ ይሰጣል እንደ ስሙ ሰላም ወዳጅ ነውና በቤቱ ገብቼ እጫወትበታለሁ ባይ እኛ የክርስቲያን መጅልስ የለንም እኮ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
መጅልሳችን የእስላም ብለን ነው እንጂ ክርስቲያኖች መጅልሳችን እንዲመሩ አንፈቅድም።
አላሁ አክበር።
እንፈቅዳቸው እንዴ? ኧረ እባካችሁን ከመጅልሳችን እጅ አውጡልን።
አላሁ አክበር።
እንግዲህ ይበቃኛልና ሌላው ተራራዎች ሶስት ተራራዎች እየገፈን ነው የምንለው ይሄንንና ይሄንን የመሳሰሉት እንቅፋቶችን እየተቋቋምን ወደ ምርጫ ልንገባ ነው።
አላሁ አክበር።
በአንድ በኩል እንቅፋቶችን ተቋቁመን፣ በአንድ በኩል ደግሞ ጎን ለጎን ትክክለኛ ጠንካራ መጅልስ ሀገራችን የሚመጥን መጅልስ እንዲመጣ ተግተን እንሰራለን ኢንሻአላህ።
አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣
ሌላኛው ሶስተኛ ማለት ነው። ማስተዳደርም እችን የተባለችዋን 4 ወር ማስተዳደር ላይም እንሰራለን። ማስተዳደር ራሱ ተራራ፣ ማስመረጥ ትልቁ ተራራ፣ እንቅፋቶችን መከላከል መቋቋም ራሱ ተራራ። ይህንን ፊት ለፊት አድርገን ወደ ምርጫ ያው መቼ 4 ወር 4 ወር ብለናል። ከ4 ወር ዛሬ ይኸው 11 ቀን ተቀንሶብናል። በጣም በሚያሳዝን መልኩ ቢሮ አልተረከብንም። ውጭ ላይ ሆነን ነው እየሰራን ያለነው። ውጭ ላይ ሆነን እኛን ያገዙን ወንድሞች አላህ ማውቃቸው ስማቸው መናገር የማያስፈልግ እንዳሉ ሆነው እውነት ልንገራችሁ፣ ዛፍ ስርም ሆነን ኢንሻ አላሁ ተዓላ መጅልሳችን እናሻግራለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣
በየበረንዳም ብንንከራተት ተቋማችን በሰላማዊና ሰላማዊ በሆነ መልኩ እጃችን ውስጥ በቅርብ ጊዜ በአላህ ፈቃድ እናስገባለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ካልቻልንማ መልሰን ለእናንተ እናስረክባለን እንጂ እንደማንተኛ ከወዲሁ ማወቅ አለባችሁ።
አላሁ አክበር።
ስለዚህ አሳጥራለሁ ብዬ ነበረ፣ ወሰደኝና ሰላትም ደርሰዋል። ለመንግስት በራሴም በእናንተም በመጅልሱም ስም የምለው ነገር መልእክት አለኝ። ለመንግስታችን ማለቴ ነው። መልእክት ለመንግስታችን በዚህ በመጣ ለውጥ አልሐምዱሊላህ የእኩልነት ጭላንጭል አይተናልና ጨረቃ ፀሐይ አይደለም ያየነው፣ ጭላንጭል ነው። ግን ወደ ጨረቃነት ይዘልቃል፣ ወደ ፀሐይ ይዘልቃል ብለን ተስፋ አለን። ሸረቴን ሚያዝያ 23 ለ6 ወር ስልጣን ተረክበን ይኸው አራተኛ ዓመት ገብተናል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ያ ረቢ ጠብቀን፣ ያ ረቢ ጠብቀን።
አሚን።
ወንድሞቼ ለፖለቲካ አይደለም፣ አግዙን፣ አግዙን፣ አግዙን ለአላህ ብላችሁ። ለመንግስታችን የምንለው አሁን ሙስሊሙ ህብረተሰብ ቆርጦ ተነስተዋል።
አላሁ አክበር።
ለምን? ለሰላም ግንባታና ለመጅልስ ግንባታ።
አላሁ አክበር።
ልክ ነኝ እንዴ? ቆርጣችኋል?
አዎ።
ከእናንተ የበለጠ የየክልሉ ሙስሊሞች ጁምዓ ዕለት ያሳዩን ምልክቶች በቂ ናቸውና ጥያቄያችን ያቀረብነው መስጂድ ውስጥ ሆነን ነው ያቀረብነው። እዛው በተቀመጥንበት ቦታ በሰላም ባቀረብነው መሰረት መልስ ከተሰጠን እሰዮ እሰዮ፣ ካላገኘን ደግሞ ወደድንም ጠላንም መብታችን ለማስከበር ወደ ውጭ መውጣታችን አይቀሬ ነው።
አላሁ አክበር።
ስለዚህ መንግስታችን ይህንን ረጅም ጊዜ የጠማውን ዲሞክራሲና ራስን በራስ ማስተዳደር ራሱን ለመስተዳደር ብቃት።